በእግዚአብሔር ፊት ማልቀሳችን መልካም ነገር ነው። እንባን ብዙ አትጥሉት ክርስቲያኖች። እንባ የኃጢአት ጭቃ ታጥቦ የሚወገድበት ትኩስ ውሃ ነው። እንባ ኃጢአትን የምንሻገርበት ጀልባ ነው። እንባ እውነተኛ ክርስቲያናዊ ጸጸት የሚያስገኘው የንስሐ ፍሬ ነው። የቀደሙት በእንባ ብዙ ክብርን አግኝተውበታል። እንባ አዳም ወደ እግዚአብሔር የቀረበበት ነው። እንባ ቅዱስ ዳዊት ከአምላኩ ጋር የታረቀበት ነው። እንባ የቅዱስ ጴጥሮስ እውነተኛ ጸጸትና እውነተኛ ፍቅር የታየበት የተገለጠበት ነው። እግዚአብሔር አምላክ የድሆችን እንባ ይሰማል። ክርስቲያኖች ለድሆች የእንባ ምክንያት እንዳትሆኑ እንጂ በዚህ ምድር እውነተኛ ፍርድ፣ እውነተኛ ዳኝነት ለጎደለባቸው፣ ፍትሕ ላጡ የእንባቸው፣ የጭንቀታቸው፣ የሐዘናቸው ምክንያት እንዳትሆኑ ፍሩ እንጂ በእግዚአብሔር ፊት ማልቀሳችንስ መልካም ነው። ኃጢአታችንን እያሰብን በአምላካችን ፊት ማልቀሳችንስ መልካም ነው። ዕለተ ሞታችንን እያሰብን በፈጣሪያችን ፊት ማልቀሳችንስ መልካም ነው። አባቶቻችን ዕድሜ ልካቸውን ዕድሜያቸውን ሙሉ ሲያዝኑ ሲያለቅሱ ኖረዋል። ዕለተ ሞታቸውን እያሰቡ በአምላክ ፊት ለፍርድ የሚቆሙበትን ቀን እያሰቡ ሲያለቅሱ ኖረዋል። ሞተ ወልደ እግዚአብሔርን ግፋ ሰማዕታትን እያሰቡ ሲያለቅሱ ሲያነቡ ኖረዋል። እነ ቅዱስ ዮሐንስ ወንጌላዊ ክርስቶስ እንደተሰቀለ ሆኖ በልቦናቸው ተስሎ ስለነበረ ዕድሜውን በሙሉ እያለቀሰ ፊቱ ተቋጥሮ ዘመናትን ኖሯል። እንባ የአምላካችን የኢየሱስ ክርስቶስ ፍቅር ለኩራዚዮን የተገለጠበት ነው። እንባ የአምላካችን የኢየሱስ ክርስቶስ ፍቅር ለአልዓዛር የተገለጠበት ነው። ስለዚህ ክርስቲያኖች እንባን አትጥሉ።